ካሳው አለሙ ነው የሚባለው፣ የአንድ ወርቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ጥቅል የ2012 2013 የ12ኛ ክፍል ተማሪዎች የሀገር አቀፍ የዩኒቨርሲቲ መግቢያ ፈተና ሂደት በተመለከተ እንግዲህ በተቻለ መጠን በውጤታማነት ያው ጨርሰናል ብለን ነው የወሰድነው። ምክንያቱም ሁሉም ተማሪዎች ከተመዘገቡት፣ ፎርሙን ከሞሉት 118 የመደበኛ ተማሪዎች መካከል ሁሉም ተገኝተው ፈተናውን መውሰድ የቻሉበት ሁኔታ ስላለ፣ ከዚህም በፈተና አሰጣጡ ዙሪያ ላይ ምንም አይነት የገጠመን መሰናክልም ውጫዊ ይሁን ውስጣዊ መሰናክል ስለሌለ ፈተናው በውጤታማነት በመጠናቀቁ ከልብ ነው ደስታችን መግለጽ የምንፈልገው እና በተሻለ ሁኔታ ተፈጽሟል ለማለት ስለሆነ እናመሰግናለን።
ማለት ሌላው ማለት እንትን ነው፣ ከእኔ የሚጨምረው ከይህ ተማሪዎች ማለት ነው 2012 የሚያቆመው ያው ጊዜው ተራዝሟል እና በመራዘሙ ምክንያት እንደው የፈተናዎች አወጣጥና እንደው ለተማሪዎች የሚመጥን ነው ወይ፣ በውጤት ለመግቢያ የሚያበቃ ነው ወይ የሚለውን እና ተማሪዎች ከመዘግየቱ ጋር ተያይዞ ያለው የሳይኮሎጂ effect ምን ይመስላል?
እሺ፣ ጥቅል የዚህ ፈተና ሁኔታ እንግዲህ ካለፉት እስከ 2011 ከነበሩት የ12ኛ ክፍል ፈተናዎች ለየት የሚያደርገው ለአንድ ዓመት ያክል በኮቪድ እና በሀገሪቱ ነባራዊ ሁኔታ በነበረው የጸጥታ ችግር ምክንያት ተራዝሟል። ይህም መራዘሙ በተማሪዎች የጥናት ፕሮግራም ላይ በአግባቡ ትኩረት አድርገው ለፈተናው አስፈላጊውን ቅድመ ዝግጅት ለማድረግ መሰናክል ሆኗቸው እንደነበረ የሚታወቅ ነገር ነው። ያን ደግሞ አሁን በፈተናቸው ላይ ያው ተጽዕኖ ፈጥሮባቸዋል ማለት ነው። ምክንያቱም አሁንም ለመፈተናቸው እስከ ፈተና እስከሚቀመጡበት ጊዜ እርግጠኛ አልነበሩም እና ተማሪዎች ያነ በፈተናው ውጤታቸው ላይ መዘናጋት፣ ጥናቱ ላይ መዘናጋት ፈጥሮ ስለነበር የተወሰነ ጥርጣሬ ቢኖረንም፣ ያም ሆነ አሁን የመጣው ፈተና ሲታይ አብዛኛው ከተናገሩት ተማሪዎች እና መምህራን ስናይ በዚህ ወቅት ሊመጥን የሚችል አይነት አወጣጥ ፈተና እንደነበረ ማነው ተፈታኞች እና ፈታኝ መምህራን information የሰጡብን ሁኔታ ስላለ፣ በዚህ ላይ እንግዲህ ተማሪዎች አሁን አቅማቸውን በአግባቡ ፈተናውን መፈጸማቸው እንግዲህ ለሚመጣው ውጤት እንድንጠብቅ ያደርገናል። የተሻሉ ተማሪዎች የምንጠብቃቸው ተማሪዎች ባይዘው ያሉ ጥሩ ውጤት ያመጣሉ ብለን የምንጠብቃቸው ተማሪዎች አሉ። እነሱን ስናነጋግራቸው የሰጡን አቅጣጫ፣ የሰጡን information ደህና እንደሆነ ነው። ፈተናው ደህና ከዚህ ከችግሩም ታሳቢ ያደረገ እንደሆነ ስለሆነ እንግዲህ እኛ የተሻለ ውጤት ያመጣሉ ብለን ተስፋ እናደርጋለን ተማሪዎቻችን።